አቢጌል፣ እኔ እጠብቀዋለሁ። ግቢና ተኚ።
አይ ትንሽ እጠብቀዋለሁ።
አይ ሰዓት እኮ በጣም ሄዷል። በዛ ላይ ደግሞ ነገ ትምህርት ቤት አለሽ። ስለዚህ ግቢና ተኚ።
ከዚህ በፊት እሱን ሳላገኘ ተኝቼ ስለማላውቅ አሁን ደግሞ ትቼ ብተኛ ይከፋዋል።
እንዴ ለምን ይከፋዋል? ቤተሰብ እያለው እኮ እስከ እኩለ ሌሊት ያመሸው እሱ ነው እንጂ እኛ አይደለንም። በዛ ላይ ደግሞ
እንዴ እናንተ አሁንም አላችሁ? ቆይ እኔሽ ምንድን ነው የሚሻለው? ከእናንተ ጋር ላለመታየት ስል እስከ እኩለ ሌሊት ውጭ አምሽቼ ነው የምመጣው። ቆይ እናንተን የማላይበት የት ልሂድ?
እሺ እራት በልተሃል?
ምን አገባሽ? አዛኝ ቅቤ አንጓች። ቢገባሽ እኔን የራበኝ እህል ሳይሆን ሰው ነው። ሰው።
አባዬ
ዝጊ አንቺ። አባዬ አትበይኝ። ሂጂና እዛ አባትሽን ፈልጊ። እኔ እንዳንቺ አይነት ልጅ የለኝም። እኔ አባትም ሆነው ለእዩዬ ብቻ ነው። እዩዬ ነው የኔ ልጅ። አሁን ልጄ የት ነው ያለው?
ተኝቷል።
ተኝቷል ትላለች። ውሸታ። እዩዬማ እኔን ሳይጠብቅ በጭራሽ በጭራሽ አይተኛም። ይሄ የጠላት ወሬ። እዩ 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 አንተ እዩ ተነስ። ምን አገባሽ አንቺ? ይሄ አንቺን አይመለከትሽም። እዩዬ እዩ አንተ እዩ። ቆይ ለምንድን ነው እኔ አባትህን ሳትጠብቀኝ የተኛው? ማን ይጠብቀዋል ብለህ ነው የተኛው? አሁን ይኸውልህ ተነስና ዛሬ ከኔ ጋር ነው የምትተኛው።
ኧረ እባክህ ልጁ ይተኛበት አትበጥብጠው።
አንቺ አይመለከትሽም አልኩሽ እኮ። እኔ ስለ ልጅሽ እንደማይመለከተኝ አንቺም ስለ እኔ ልጅ አይመለከትሽም። ዝጊ በቃ። ና አንተ ና እዩዬ ከኔ ጋር ነው የምትተኛው። ዛሬ ዝም በላቸው እነዚህ ወሬኞች። ልጅ መጥቼልሃለሁ። እሺ አሁን ከኔ ከአባት ጋር ለጥ ብለህ ትተኛለህ። እኔ አባት እያለሁልህ ምንም አትሆንም። ምንም የኔ ልጅ አጠገብህ ነው የምተኛው። እኔ አባት እያለሁ እኔ አባት አለሁልህ። እሺ ልጄ።
ግን ምን አድርገው ነው እንደዚህ የጠላን?
የኔ ልጅ ጠልቶን እኮ አይደለም፣ ሰሞኑን ትንሽ ንዴት ላይ ስለሆነ ነው።
በእኛ ምክንያት ነው የተናደደ። እንደዛ ከሆነ ለምን ሄደን ይቅርታ አንጠይቀውም?
ይሄ በይቅርታ የሚፈታ ችግር አይደለም። ይህንን ጉዳይ ጊዜ ነው እሺ የሚፈታው።
አልገባኝም።
ቀስ ብሎ ይገባሻል። አሁን ተኝ በቃ።
እዩ አይመጣም እንዴ?
አዎ አይመጣም። ዛሬ እኔ ከአንቺ ጋር አድራለሁ። እሺ?
ዛሬ ግን የት የምንሄድ ይመስልሻል?
እኔ እንጃ አላውቅም።
እስቲ ገምች።
ለምን እገምታለሁ? አሁን አባቢ ሲመጣ ይነግረን የለ።
እሺ መገመቱን ተይውና የት ብንሄድ ደስ ይልሻል?
ኩሪፍቱ ብንሄድ ነው ደስ የሚለኝ። አንተስ?
እኔ ደግሞ ቦራ ብንሄድ ደስ ይለኛል።
እንዴ ባለፈው ቦራ ሄደን አልነበር እንዴ?
አዎ፣ ግን ብዙ ጨዋታ አልተጫወትንም እኮ።
የፈለገ ቢሆን በየወሩ አንድ አይነት መጫወቻ ቦታ መደጋገም ደስ አይልም አይደል እንዴ ማሚ?
ምን አልሽኝ?
አይ ድጋሚ ቦራ ከምንሄድ ኩሪፍቱ ብንሄድ አይሻልም?
አባዬ መጣ። አባዬ ዛሬ ኩሪፍቱ ነው የምንሄደው ወይስ ቦራ?
አንተ የፈለክበት ነው። ቆየት እንድንሄድ ነው የምትፈልገው?
እኔ የምፈልገው ቦራ ነው። እህቴ ግን ኩሪፍቱ ብንሄድ ደስ ይለኛል አለች።
እሷን ተዋት። ሁሌም ቢሆን አንተ የፈለግከው ብቻ ነው የሚሆነው።
እሺ።
በልሽ ከጨረስክ አሁን ተነስ እንሂድ።
እሺ።
ዛሬ እኔና እዩ ብቻ ነው የምንሄደው። አንቺ አትሄጂም፣ ተቀመጭ። አንተ ልጅ ራመድ ራመድ በል እንጂ።
እሺ፣ እየተራመድኩ።
ምን ነው ዛሬ ሽርሽር በመሄዳችን ደስተኛ አይደለም?
አዎ አይደለሁም።
ለምን?
እህቴ ስላሌለች ነው። ቆይ እንዴት ነው እሷ ሳትኖር ደስተኛ የምሆነው?
እና ከቦራ እሷ በለጠችብህ?
አዎ።
ስለዚህ እንመለስ?
አዎ እንመለስና ይዘናት እንምጣ።
አይ ዛሬ እሷን ይዘናት አንሄድም። እኔ እናንተ ብቻ ነው የምንዝናናው። ሌላ ቀን ግን ይዘናት እንመጣለን።
አልፈልግም። ቆይ ከዚህ በፊት እሷን ጥለናት ሄደን እናውቃለን? ታዲያ ለምንድን ነው ዛሬ ጥለናት ሄድነው?
ቆይ የሚበላ ነገር ምን ልስራልሽ?
ምንም አልፈልግም።
ወይ ካልሆነ ውጭ ወተን እንብላ እንዴ? ለምን?
እኔ የትም መውጣት አልፈልግም። እዚሁ ነው የምፈልገው።
ወይ ደግሞ ፊልም እንይ እንዴ? በቃ ሻያችንን አፍልተን ፊልም ብናይ ይሻላል።
አይ እማዬ፣ እኔ ገብቼ ልተኛ፣ ሌላ ቀን እናያለን።
አይቻልም። አንቺ አሮጊት ነሽ እንዴ በቀን የምተኛው? እኔ ሻይ አፈላለሁ፣ አንቺ ደግሞ ፊልም ምረጭ እስከዛ ድረስ።
እማዬ በእናትሽ።
ምንም በእናትሽ ብሎ ነገር የለም።
ምን አለበት አሁን ትንሽ ገብቼ ብተኛ?
እንዴ መተኛቱን ማታ ትደርሽበት አይደል? በይ በቃ አሁን ፊልም ምረጭ፣ እኔ ደግሞ ሻይ አፈላለሁ።
ቆይ ለምንድን ነው የማትሄደው?
በቃ እህቴ ሳትኖር ብቻዬን መዝናናት አልፈልግም።
እርግጠኛ ነህ? ከዚህ በኋላ ግን ደግመህ ውሰደኝ ብትለኝ አልወስድህም።
አትውሰደኝ፣ አልፈልግም።
ምን?
አዎ።
ምንድን ነው?
የት ናችሁ?
እሱ አንቺን አይመለከትሽም።
ይመለከተኛል። ትሰማኛለህ? የትም ሁኑ የት አሁኑኑ መምጣት አለባችሁ።
ለምን ሲባል?
ምክንያቱም አብጌ ላይ ያደረግከው ነገር ልክ ስላልሆነ። ስለዚህ ይኸውልህ አሁኑኑ ቶሎ ኑና ይዛችኋት ሂዱ።
እንደዚህ ስላልሽኝ መጥቼ የምወስዳት ይመስልሻል?
ህሊና ካለህ አዎ።
ምን?
አዎ፣ ደህና ሁን።
ሄሎ። ቻው እዩ።
ፊልሙ ደስ ሲል
ናጅሪት እንደዚህ እንቅልፍ አታችሁ ቁጭ ብላችሁ እኮ ስትጠብቁኝ የምትወዱኝ እኮ ነው የምትመስሉት ምስጦች።
ጭራሽ ደግሞ አሁን ብላችሁ ብላችሁ እኔን ከልጄ ጋር ለማጣላት ማሴር ጀመራችሁ አይደለም?
ቆይ ስለምንድን ነው የምታወራው?
ምን እንደማወራማ ገብቶሻል።
ይኸውልህ ዳዊት፣ እኔ ዙሪያ ጥምጥም የሚሄድብኝ ሰው አልወድም። መናገር የምትፈልገው ነገር ካለ ቀጥታ ተናገር። እሺ?
ዙሪያ ጥምጥም መሄድ ስለማትወጂ ነዋ ከልጅነት ፍቅረኛሽ ጋር ስትደሬ የተገኘሽው።
ምንድን ነው የምታወራው?
ምን ነው ደነገጥሽ? የሚደረስብሽ አልመሰለሽም ነበር እንዴ?
ይኸውልህ አሁን ግባና ተኛ። ሌላውን ነገ እናወራለን።
ምንም የምናወራው ነገር የለም። አይደለም ላወራሽ ሳይሽ ራሱ ታስጠይናለሽ። ይሄ ደግሞ ለልጅሽም ይሰራል። በጣም ነው የምታስጠላኝ።
እባክህ ዳዊት፣ ነገ የሚጸጽትህን ነገር አትናገር።
ጸጸት? ስለምን ጸጸት ነው የምታወሪው? ጸጸትማ ከጸጸተኝ የሚጸጽተኝ ከዚች ዲቃላ ልጅሽ ጋር አብሬ እዚህ ቤት ያስገባችሁ ቀን ነው የሚጸጽተኝ።
ዳዊት
አትጩይ፣ አትጩይብኝ። እኔ እንኳን ያንን ሁሉ በደል ተበድዬ አልጮኩም። መጮም ካለብኝ እኔ ነበርኩ መጮህ የነበረብኝ። ምን ነው ጩኸቴን ካልቀማሁ ካልሽ እዩ ልጄ እዩ እዩዬ ልጄ እዩዬ የኔ ልጅ አሁን መጥቼልሃለሁ። እዚህማ ከማንም ለቅምቅም ጋር አትተኛም፣ ከኔ ጋር ነው የምትተኛው። ና ተነስ፣ ና ና እዩዬ ና ና ና የኔ ልጅ ና ና ና አባቴ፣ እኔ አባቴ እያለሁ አንተ ብቻ አትተኛም።
ደግሞ ስለተናደደ ነው እንጂ የምሩን አይደለም። እሺ እንደዚያ ያለሽ እና እባክሽ አባትሽ እንዳትቀየሚ። ትንሽ ጊዜ ብቻ ሁሉም ነገር ይስተካከላል። እስከዛ ግን እባክሽ አንቺ ጠንክሪልኝ።
ሁሌ እኮ ነው አባትሽ አይደለም እያሉ የሚያበሽቁኝ።
ቆይ ማን ነግሯቸው ነው እንደዛ የሚሉት? እዩ ነው
አይደለም።
እና ታዲያ ከየት አወቁ?
ይህንን ማወቅ እኮ በጣም ቀላል ነው። ያንተ ስም ዳዊት ነው፣ የእኔ ደግሞ ስም አቢጊያ ተስፋዬ ነው። ስለዚህ አንተ አባቴ አለመሆንን ለማወቅ ያን ያህል ከባድ አይደለም።
እሺ ይኸውልሽ፣ እነሱ ምንም አሉ ምንም፣ እኔ ሁሌም ያንቺ አባት ነኝ። እሺ
አውቃለሁ። ሲያበሽቁኝ ተናድጄ ነው እንጂ ምንም ነገር ቢፈጠር ያንተን አባትነት ማንም አይቀይርም።
እሱን እኮ ነው የምልሽ የኔ ቆንጆ። ምንም ነገር ቢፈጠር ደግሞ ከዚህ በኋላ እንዳትናደጅላቸው። እሺ?
እሺ፣ አልናደድም።
ጎበዝ የኔ ልጅ።
እሺ፣ ምንድን ነው surprise ኡ?
እንዴ surprise እንዲህ ዝም ብሎ ይነገራል እንዴ?
እና እንዴት ነው የሚነገረው?
መጀመሪያ አንዳንድ ማድረግ ያለብሽ ነገሮች አሉ።
እሺ፣ ምንድን ነው?
ምን መሰለሽ፣ ምሳ ስሪልን።
ምሳ ስሪልን።
ይሄ ነገር ግን ከ surprise ኡ አንጻር ትንሽ አላነሰም?
እውነትህን ነው። አዎ ያንሳል። እና ታዲያ ምን እናድርጋት?
ምን መሰለሽ ማድረግ ያለባት፣ ሙሉ የቤቱን ልብስ አውጥታ ትጠብና ከዛ ደግሞ እንዳልሽው ወጥ ስራ።
ይሄ በጣም አሪፍ ሀሳብ ነው። በይ በቃ ትንሽ
እየቀለዳችሁ መሆን አለበት። በ surprise ኡ አሳባችሁ ጉልበቴን ልበዘብዙ አማራችሁ እንዴ?
እንግዲህ surprise ኡን የምትፈልጊ ከሆነ አድርጊ የተባልሽውን ነገር በቶሎ አድርጊ።
ነው እንደውም አልፈልግም።
የምርሽ ነው?
አዎ። ሲጀምር እናንተ ቀልዳችሁን ነው እንጂ ምንም surprise የለም።
ኧረ ይህቺ ልጅ እውነትም እየበሰለች አይደል እንዴ?
ቀላል ልጅቱን እንኳን ናደድካት።
ጭራሽ ደግሞ አናዳጁ ነው የሆንኩኝ።
ወደ ታዲያ እኔ ነኝ።
አንቺ አይደለሽ እንዴ እናናዳትና ከዛ በኋላ እንነግራታለን ያልሽኝ?
በል ለማንኛውም እንደለመድከው ግባና ባብለህ surprise ኡ ንገራት።
አንቺስ?
እኔ አልነካካም፣ ከደሙ ንጹህ ነኝ።
ኧረ የኛ ጲላጦስ። አቢጌል አንቺ እንዴ ቆይ አንቺ ልብስ ጠቢ ለቅጣት መባልሽ ነው እንደዚህ የሚያስኮረፍሽ? አንቺን እኮ ነው።
በእናትህ
አላርፍም። ለማንኛውም አሁን surprise ሽን ለመስማት ዝግጁ ነኝ።
አልፈልግም።
ለምን ደግሞ አትፈልጊም?
መብት አይደለም እንደ አለመፈለግ?
እሱማ መብትሽ ነው፣ ግን ደግሞ በቂ ምክንያት ቢኖርሽ ደግሞ በጣም አሪፍ ነው።
አለመፈለግም በቂ ምክንያት ነው።
ኧረ ኧረ ንግግር! አንቺ ልጅማ የምርም
መስለሻል እንዳትለኝ።
እሺ አልልሽም። በቃ አሁን surprise ሽን ልንገርሽ።
አልፈልግም በቃ።
ወይ አንቺ ደግሞ በቃ ድርቅ አትበያ።
እሺ ቆይ ምንድን ነው?
ባለፈው ትምህርት ቤት ምን ብለው ነበር ያናደዱሽ?
ዳዊት አባትሽ አይደለም።
አባትሽ አለመሆኔን በምንድን ነበር ያወቅኩት?
በአባቴ ስም።
የአባቴ ስም ተስፋዬ ስለሆነ አይደለ?
አዎ።
ከዚህ በኋላ ግን እንደዚህ እያሉ አያበጭቁሽም።
እንዴት?
ምክንያቱም ከዚህ በኋላ የአባቴ ስም ተስፋዬ ሳይሆን ዳዊት ነው።
ማለት?
ከዛሬ ጀምሮ ስምሽ አቢጌል ዳዊት ነው።
የአባቴ ስም ባንተ ቀየርከው?
አዎ።
ወይኔ ደስ ሲል።
አይ ልጅ፣ ታዲያ ከዚህ በላይ surprise አለ?
አብጌ ተነሽና ተኚ፣ ጠዋት ተማሪ ነሽ።
አባዬና እማዬ በምን ምክንያት ነው የተጣሉት?
ኧረ አልተጣሉም።
አትዋሺ፣ ተጣልተዋል። እኔ እንደተጣሉ በደንብ ነው የማውቀው።
በምን አወቅ? ማለቴ እንዴት ተጣሉ ብለህ አሰብክ?
አባዬ ከኔ ጋር፣ እማዬ ደግሞ ከአንቺ ጋር አይደል እንዴ የምተኛው? በዛ ላይ ደግሞ አባዬ ሁሌ እየጠጣ ነው የሚመጣው።
ይህ አጋጣሚ ነው። አንድ ሁለት ቀን እንደዚህ ሆነ ብለህ ተጣሉ ብለህ ማሰብ የለብህም። እሺ።
እና ተጣልተው ካልሆነ ለምንድን ነው እንደዚህ የሚሆኑት?
አጋጣሚ ነው አልኩህ አይደል እንዴ?
አጋጣሚማ አይደለም። አጋጣሚ ቢሆን ኖሮ አንድ ጊዜ ብቻ ነበር የሚሆነው።
ይኸውልህ አንዳንድ አጋጣሚዎች ሊደጋገሙ ይችላሉ። እሺ።
እንዴት?
ልክ አባዬና እማዬ ላይ እንደሆነው ማለት ነው።
አልገባኝም።
ይኸውልህ አሁን ምንም ብለህ አይገባም፣ ግን ደግሞ የምነግርህ ነገር እንዲገባ የምፈልግ ከሆነ ትንሽ ጊዜ ታገስ። እሺ።
ቆይ ትንሽ ጊዜ ነው እያልሽ ምን እስኪያደርግሽ ነው የምትጠብቂው? አቢጌል ሳታሳዝንሽም? ዛሬ ዲቃላ ካላት ነገ እኮ ምን እንደሚያደርጋት አይታወቅም።
እንዴ ምን ያደርጋታል? አባቷ አይደል እንዴ?
አባቷማ እንዳልሆነ እኮ በንግግሩ አሳያችሁ።
እህቴ ተይ እንደዚህ አትበይ። ትንሽ እኮ ተናዶ ስለነበረ ነው። በዛ ላይ ደግሞ ሰክሮ ነበር።
እንደዚህ እያልሽ ራስሽን አታታይ። ሲጀመር ሆዱ ውስጥ ያለው ነው ሲሰክር ያወጣው።
እና ታዲያ ትዳርሽን አፍርሽ እያልሽ ነው?
አልገባሽም እንጂ እኮ ትዳርሽ ከፈረሰ ቆይቷል።
እሺ ምን አድርጊ ነው የምትይኝ?
በግልጽ ምን እንደሚፈልግ ጠይቂው። የሚሆን ከሆነ ይሆናል፣ የማይሆን ከሆነ ደግሞ ተለያይታችሁ ህይወታችሁን ትቀጥላላችሁ።
እህቴ እባክሽ እንደሱ አትበይኝ።
እኔ አልኩም አላልኩም ከዚህ ውጭ አይሆንም።
አዎ ግን ቢያንስ ላፍሽ እንኳን ጥሩ ነገር በይኝ።
የሚጠቅምሽ ከሆነ ችግር የለውም እልሻለሁ።
አመሰግናለሁ።
ምን ፈለግሽ?
ደህና ነህ?
ደህንነቴን ለመጠየቅ ነው የደወልሽው?
አይደለም፣ ግን ምን ችግር አለ ብጠይቅህ?
እባክሽ የማይጠቅም ነገር መቀባጠሩን ተይና ለምን እንደደወልሽ ተናገሪ።
እንድንነጋገር እፈልጋለሁ። ልጆቹ ፊት ማታ ከምንጨቃጨቅ አሁን ቤት ናና እናውራ።
አልችልም፣ ስራ ቦታ ነኝ።
እሺ እኔ ያለህበት ልምጣ?
የት?
ስራ ቦታ ነኝ አላልክም? ስራ ቦታ ነዋ።
ስራ ቦታ አይደለም፣ ሌላ ቦታ ነው ያለሁት።
እኮ የት? በዚህ ሁኔታ እስከ መቼ ነው የምንቀጥለው? ቆይ ለጥፋት ይቅርታ ከመጠየቅ ውጪ ምን እንዳደርግ ነው የምትፈልገው? የድሮ ባሌንስ ለመመለስ ምን ላድርግ?
ከዚህ በኋላ በምንም ታምር የድሮውን ዳዊትን መመለስ አትችይም። ያ ያለፈ ታሪክ ነው። ከዚህ በኋላ ምንም ቢፈጠር ላምንሽ አልችልም።
ቆይ ግን ያጠፋሁት ጥፋት ይሄን ያክል ከባድ ሆኖ ነው ወይስ ከኔ ለመራቅ ሰበብ እየፈለክ ነው?
ቀላል ከሆነ ድጋሚ ለምን አትሄጂም? በዛውም ለልጃችሁ ጥሩ ይሆንላታል።
የምርህን ነው ግን እንደዚህ ያልከኝ ያለኸው?
አዎ፣ እንደውም ዝም ብዬ ሳስበው ፍቅሩ ከውስጥሽ የወጣልሽ አይመስለኝም። ተመልሳችሁ አብራችሁ ብትኖሩ ደስተኛ የምትሆኝ ነው የሚመስለኝ።
ዳዊት በቃ።
አይበቃኝም። እንደውም አንድ ነገር ልንገርሽ፣ አማራጭ ስላጣሽ ነው እንጂ ያገባሽኝ አንድም ቀን እኔን ወደሽኝ አታውቂም።
ተው እረፍ። በኋላ የሚጸጽትህን ነገር አትናገር።
ምንም የሚጸጽተኝ ነገር የለም። የተናገርኩት ሁሉም ነገር እውነት ነው።
ምኑ ነው እውነቱ? የምር ሳልወድህ አማራጭ አጥቼ እንዳገባሁ ነው የምታስበው? እንደዛ የምታስብ ከሆነ በጣም ታሳፍራለህ። እሺ ቆይ ትንሽ እንኳን ለራስህ ክብር የለህም? እንዴት ወርደህ ራስህን ከተስፋዬ ጋር ታወዳድራለህ?
እኔ ሳልሆን አንቺ ነሽ። አንቺ ነሽ ካለፉት ስህተትሽ ጋር እያወዳደርሽኝ ያለሽው።
እኔ አንድም ቀን አወዳድሬህ አላውቅም። አሁን ግን ሳስበው ከነ ምናምኑም እሱ ሳይሻል አይቀርም። ምክንያቱም ቢያንስ በራሱ ስለሚተማመን አንድም ቀን ራሱን ከማንም ጋር አወዳድሮ አያውቅም።
ስለ ስድቡ በጣም አመሰግናለሁ። እንግዲህ የሚሻልሽን አንቺ ነሽ የምታውቂው።
ወዴት ነው? ገና እኮ አልጨረስኩም።
እኔ ግን ጨርሻለሁ።
እና በዚህ ሁኔታ ዝም ብለህ ልትሄድ ነው? ምንም ቢሆን እኮ ሚስትህ ነኝ።
ተይ እባክሽ፣ ሚስቴ ነሽ። ይልቅ የማይረባ ዲስኩርሽን ትተሽ ይሻላል ወዳልሽው ባልሽ ተመልሰሽ ሂጂ። እሺ? አሳፋሪ።
እማዬ ግን የት ሄዳ ነው?
እኔ እንጃ አላወኩም። ምነው ራበህ እንዴ?
አዎ።
እና አቅርቢልኝ አትለኝም ነበር?
አይ የተሰራው እንድታቀርቢልኝ ሳይሆን አዲስ እንድትሰሪልኝ ነው የምፈልገው።
እሺ ምን ልስራልህ?
እንቁላል።
እንቁላል?
ምን ነው መስራታችሁም እንዴ?
አይ እንደሱ ሳይሆን ቤት ውስጥ እንቁላል ስለሌለ ነው።
በቃ ምንም ችግር የለውም። ማሚ ስትመጣ ትሰራልኛለች።
ለምን ማሚ እስከምመጣ መጠበቅ የለብንም። እኔ ከሱቅ ዱቤ ይዤ እመጣለሁ። እሺ።
እንዴ ወዴት ነው?
ለዩ መክሰስ ልሰራ ነው።
እንዴ መክሰስ ሰርቼላችሁ አይደል እንዴ ሄድኩት?
አዎ፣ ግን እንቁላል ነው መብላት የምፈልገው አለ።
እና እንቁላል ትገዥለት ነው የወጣሽ?
አዎ።
ቆይ ብር ከየት አግኝተሽ?
ዱቤ ልወስድ ነበር።
ዱቤ ማን ሊከፍለው?
አንቺ ነሻ።
ይሄ ደግሞ ከመቼ ጀምሮ የመጣ ፈሊጥ ነው? በቃ እኔን ሳታስፈቅጂ በራስሽ መወሰን ጀመርሽ ማለት ነው?
አረ እንደዛ እኮ አለ እማዬ። በጣም እርቦኛል፣ በዛ ላይ ደግሞ እንቁላል ነው መብላት የምፈልገው ሲል አሳዘነኝ።
ቆይ ታዲያ የራበው ሰው ያገኘውን ይበላል እንጂ ምግብ ያማርጣል እንዴ? ይሄ ልጅ ነው አንቺን ገደል የሚከትሽ። እንኪ ለማንኛውም ለራስሽም ገዝተሽ ነው። እሺ። አንቺማ ይሄን ልጅ ወልደሽዋል። ወስደጉት።
ABCDEFGH ድጋሚ ABCDEFGHI።
እዩ አቢጌል ተነሱ፣ መሽቷል፣ ተኙ።
እኔ አሁን አልተኛም፣ አባቴን ጠብቀዋለሁ።
ዛሬ መጠበቅ የለም፣ ግቢና ተኚ። እዩም ተነስ።
አይ እኔም እጠብቀዋለሁ።
አየሽ አይደል ስራሽን።
እንዴ እኔ ምን አደረግኩ?
አንቺን ተከትሎ አልተኛም ሲል አትሰሚውም እንዴ?
እኔ አባቴ ሳይመጣ ተኝቼ ስለማላውቅ ነው ጠብቀዋለሁ ያልኩት።
አዎ፣ ግን ዛሬ የግድ መተኛት አለብሽ።
እኮ ለምን?
ምክንያቱም አባታችሁና እኔ የምንነጋገረው ነገር ስላለ።
ከአባቢ ጋር ልትታረቁ ነው?
ማርያምን እኔ ምንም አላልኩትም።
ቆይ ማነው ተጣልተዋል ያለ?
ማንም አላለኝም፣ ራሴ ገምቼ ነው።
አትዋሽ።
ማርያምን እውነቴን ነው።
እሺ አሁን ተነሱ፣ ግቡና ተኙ።
ወይኔ ዳዊት፣ መጨረሻ እንደዚህ ሆኖ ይቅር። ከአንተ 100 እጥፍ ይሻላል ትበለኝ፣ ከኔ ከዳዊት ተሻለ። ዛሬ እኔ መጠጥ አልነበረም መጠጣት የነበረብኝ፣ ጥይት ነበር። በቁሜን የገደለች። ወይኔ ዳዊት፣ ወይኔ።
ልጅ አተኛም እንዴ?
እኔማ ተኛለሁ። አንቺ ሳተኝም?
እኔ ትንሽ እቆያለሁ።
አባዬ ልጠብቂው ነው?
አዎ።
በቃ እኔም እጠብቀዋለሁ።
አንተ ልጅ ከኔ ጋር ፉክክር ነው እንደያዝከው?
አይደለም፣ አባዬ መጥቶ ቀስቅሶ ስለሚያስነሳኝ ሳልተኛ ብጠብቀው ይሻለኛል ብዬ።
አሁን እሱ ምክንያት ሊሆን አይችልም። በልተኛ።
እሺ፣ አንቺም ተኛ።
ውይ እዩ ደግሞ።
ዛሬ ደግሞ ያቺ ልጅሽ የለችም ነው ወይስ ራሱን ከሰው ጋር የማያወዳድረውንና ጭንቅላቱ ትልቅ አመለካከት ላለው አባቷ ሰተሻት መጣሽ ነው? አንቺ ማን አባሽ ስለሆንሽ ነው እኔ እያናገርኩሽ ትተሽኝ የምትሄጂው?
ቆይ ምንድን ነው እንድመልስልህ የምትፈልገው ነገር?
ዲቃላዋ ልጅሽን የት አደረግሻት እያልኩሽ።
ሰውዬ ስነ ስርዓት ያዝ። ልጄ ዲቃላ አይደለችም። እሺ እኔ እንደፈለክ መናገር ትችላለህ። ልጄን ግን ከዚህ በኋላ ዲቃላ ስትላት እንዳልሰማ።
ኧረ ተይ፣ ዲቃላ አይደለችም እንዴ? አንቺ ደደብ፣ ምንድን ነው ያደረግሽው?
የሚገባህን የሰጠው። ከዚህ በኋላ ልጄን ዲቃላ ስትላት እንዳልሰማ። እኔን እንደፈለክ ማድረግ ትችላለህ። ልጄን ግን ምንም ነገር ስትናገራት መስማት አልፈልግም።
አሁን ምን እንደማደርግ
ጉዳይ ከኔ ጋር ነው አይደል? ስለዚህ እኔ ጋር ያለብህን ችግር ከኔ ጋር ጨርስ። ልጄን ግን እንድትነካት አልፈልግም።
አንቺ ልጅ እግሬ ልቀቂኝ አልኩሽ እኮ።
እሺ ምንም እንደማታደርጋት ቃል ግባልኝና እለቅሃለሁ።
አብጌ ልቀቂው አልኩሽ እኮ።
አንቺ ልጅ ልቀቂኝ እያልኩሽ ነው። ዛሬ ይኸውልሽ ምን ሆንኩ እንዳትይ፣ ብትለቂኝ ነው የሚሻልሽ።
በእናትህ
አንቺ ልጅ ልቀቂኝ። ትሰሚኛለሽ? ከነገ ጠዋት ጀምሮ አንቺና ልጅሽን እዚህ ቤት ባገኛችሁ እገላችኋለሁ፣ እገላችኋለሁ።
አባዬ
ልጄ ተነስተሃል እንዴ? ለምን ተነሳ? ናልኝ ነው ነው ናልኝ እስኪ ናልኝ። ለምን ተነሳ ልጄ? እነዚህ ይጮህብሃል አይደለ? እንዴ ሰዓቱ እንዴት ነው የሄደው? እዩ አንተ እዩ እዩ፣ ኧረ ተነስ ተነስ፣ ትምህርት ቤት ረፈደ፣ ተነስ።
እሺ
ቶሎ በል ተነስ፣ ታጥበን እንውጣ። እሺ ፍጠን ፍጠን፣ ቶሎ በል።
ተኛች?
አዎ በጣም ደከማት መሰለኝ። ልክ ጋደም እንዳለች ነው እንቅልፍ የወሰዳት።
ሌሊት እያለቀሰች ምንም እንቅልፍ አልነበራት።
ለዛ ነው እኔ የምለው። እና አሁን ምን እያሰብሽ ነው? መቼም ከዚህ በኋላ ተመልሰሽ እዛ ቤት አትገቢም አይደል?
እኔ እንጃ እስካሁን ምንም ነገር አልወሰንኩም። ግን እስኪ አንድ ሁለት ቀን እረፍት ላድርግና ከዛ በደንብ አስቤ እወስናለሁ።
እሺ፣ ግን አንቺ ምንም ብትወስኚ አቢጌልን እቅድሽ ውስጥ እንዳትከቻት።
ማለት አልገባኝም።
ከዚህ በኋላ አቢጌል ከዛ መጥፎ ሰውዬ ጋር መኖር የለባትም። ስለዚህ አንቺ ተስማምተሽ ብትመለሽ እንኳን አቢጌል እኔ ጋር ነው የምትቆየው።
እንደዛ እንኳን ማድረግ የምችል አይመስለኝም። እስኪ ግን ለማንኛውም ሁሉም ነገር በጊዜው እንወስናለን።
ዛሬ መቼም ከምትቀር ብዬ ነው እንጂ ሰዓቱ በጣም ረፍዷል። ስንት ሰዓት እንደሆነ ታውቃለህ? 3:20 እኮ ነው።
አባዬ።
ወይ።
የጠየቅኩህን ጥያቄ እኮ አልመለስክልኝም።
ምንድን ነው የጠየከኝ?
እህቴና እማዬ ከዚህ በኋላ አይመጡም?
እንዴ ለምን አይመጡም? ይመጣሉ እንጂ።
ከነገ ጀምሮ እዚህ ቤት ካገኘኋችሁ ገላችኋለሁ ብላ አስፈራርታቸው እንዴት ነው የሚመጡት?
ይኸውልህ ይሄ ትልቅ ሰዎች ጉዳይ ነው። እሺ አንተ በዚህ ጉዳይ መጨነቅ የለብህም። ደግሞ በቅርቡ ይመጣሉ።
መቼ ነው በቅርቡ?
በዚህ ቀን ብዬ ልልህ አልችልም። አንተ አሁን ትኩረት ማድረግ ያለብህ ትምህርት ላይ ብቻ ነው። አሁን ረፍዷል። ቶሎ ቶሎ እንሂድ። የኔ ልጅ እየደረሰ ነው። ትንሽ ነው የቀረኝ። እሺ
እሺ።
ምን ነው እንቅልፍ መጣ እንዴ?
አዎ።
በቃ 10 ደቂቃ ብቻ ቶሎ አደርሰዋለሁ። እሺ
እሺ።
ደግሞ እጠይቅሃለሁ ብዬ ረሳሁት። እህትህን ትምህርት ቤት አይታት ነበር እንዴ?
አይ አላየኋትም።
ቀርታ ነው ወይንስ አለመገጣጠም ነው?
አረ ቀርታ ነው። ክፍሏ ሄጄ ጓደኞቿን ስጠይቃቸው አልመጣችም አሉኝ።
ለምንድን ነው ክፍሏ የሄድከው?
እንዲህ ናፍቃኝ ነው። በዛ ላይ ደግሞ ጠዋት ስላላገኘኋት በጣም ነበር የናፈቀች።
የፈለገ ቢናፍቁ ናፍቆታችንን ቻል አድርገን ለተወሰነ ጊዜ መቆየት አለብን። እሺ?
ቆይ እሺ፣ ያለኛ እንዴት ነው የሚሆኑት? ማለት ምግብ ማን ይሰራላቸዋል?
ምንም ቢሆን ለራሳቸው አያንሱም። መስራት እንኳን ቢያቅታቸው ገዝተው ይበላሉ። ይልቅ እኔ ያሳሰበኝ አንቺ የትምህርት ጉዳይ ነው።
እሱ ምን ያሳስባል? ግፋ ቢል እዚህ እኮ የምንቆየው ለአንድ ሳምንት አይደለም? ከዛም በኋላ ከአንድ ሳምንት በኋላ እቀጥላለሁ።
ምናልባት ከአንድ ሳምንት በላይ ልንቆይ ስለምንችል ሌላ መፍትሄ መፈለግ አለብን።
ምን? ቅድም ለአንድ ሳምንት ብቻ ነው የምንቆየው አላልሽኝ? ውሸት ነው ማለት ነው?
አይደለም፣ ግን የሚሆነው ነገር ስለማይታወቅ ሌላም አማራጮች መመልከቱ ጥሩ ነው።
እኔ ግን ምንም ቢፈጠር ከአንድ ሳምንት በላይ እዚህ መቆየት አልፈልግም።
እዩ ልጄ ደርሰዋል። ዛሬ በጣም አሪፍ ሰዓት የተነሳ ነው። ስለዚህ ተረጋግተህ ቁርስን መብላት ትችላለህ። አንተ ቁርስን እስክትበላ ድረስ እኔ ደግሞ kitchen ገብቼ ለምሳ የሚሆን ምሳ ቋጥራለሁ። እሺ ጎበዝ።
እሺ። ወይኔ ሲያቃጥል!
አሁን እንዴት ነህ? ማቃጠሉ ለቀቀ?
አዎ ለቆኛል።
እኔን እሺ የኔ ልጅ ተጫወትኩብህ አይደለ? ቆይ ሲያቃጥል ወዲያው አትተውም ነበር?
ማታ እራቴን ስላልበላው እርቦኝ ነበር።
አይዞህ እሺ የኔ ጌታ፣ ከዚህ በኋላ ቆንጆ ምግብ እየበላን ወደ ቤት ምንገባው። እሺ?
እሺ። እህቴና እናቴ መቼ ነው የሚመጡት?
ስለ እነሱ አላቅም። አንተም ከዚህ በኋላ ስለ እነሱ ማሰብን ማቆም አለብህ። መምጣት ከፈለጉ በፈለጉበት ሰዓት መምጣት ይችላሉ።
ቆይ ግን መምጣት ከፈለጉ መምጣት ይችላሉ?
አዎና፣ ቤታቸው አይደል እንዴ?
ምንም አታደርጋቸው?
ምን አደርጋቸዋለሁ?
ባለፈው ግን እኮ
ይኸውልህ እዩ፣ ባለፈው የተፈጠረው ነገር በአጋጣሚ ነው። በዛ ላይ ደግሞ ተናድጄ ስለነበረ ነው እንጂ እንደዚህ ያልኩት የምር ላደርገው አይደለም። እሺ።
የምርህን ነው አባዬ?
አዎ።
እልህኛ እንደሆነ ባቅም በዚህ ልክ ይጨክናል ብዬ ግን አንድም ቀን አስቤ አላቅም።
አንቺ ነሽ እንጂ ምክንያት የምትደረድሪው እሱ እንደሆነ እናንተን ረስቶ ህይወቱን እየኖረ ነው።
አይምሰልሽ እህቴ፣ በጣም ስለተናደደብን ሁሉም ነገር ከኛ እስኪመጣ እየጠበቀ ነው።
ቆይ ለምንድን ነው እንደዚህ እያልሽ ራስሽን የምታታየው? እናንተ ምን አደረጋችሁት? እራሱ አይደለ እንዴ ከቤቴ ውጡልኝ ብሎ ያባረራችሁ?
ለእሱም ቢሆን እኮ እኔ ነኝ ተጠያቂዋ።
ቆይ አንቺ ምን አደረግሽው? ቅናተኛ ስለሆነ ነው ነገሩን ያጋነነው።
እሺ በቃ ተይው፣ እኔ አሁን ስለሱ ማውራት አልፈልግም።
እሺ ግን ይሄ ይደውላል ብለሽ የምትጃጃዩን ነገር ትተሽ ማድረግ ያለብሽን ነገር አድርጊ።
እኔ ምንም ነገር ማሰብ አልፈልግም። ሁሉም ነገር ከራሱ ይምጣ።
እሱ ምንም ካላለስ?
እኔ ምንም አልልም።
በጣም ትኩስ ምግብ ነው። ትንሽ ቢቆይ ኖሮ ይሄ ፌስታል ይበጠስ ነበር።
እንዴ በሳህን ይዘህ ብትመጣ እኮ አያቃጥልም ነበር።
እሱማ አዎ፣ ግን ደግሞ በኋላ ላይ ሳህኑን ማጠቡ ራሱ መከራ ነው።
እኔ አጥቦ ነበርኩ።
ምን በወጣ እንዴ ደግሞ ብለህ ብለህ አንተ ከቅባት ጋር ልትታገል ነው? በል ሂድ አሁን እጅን ታጥበናል። ቶሎ በል።
ንገሪኛ።
ቆይ ምንድን ነው የምነግርሽ?
ከአባቴ ጋር በምንድን ነው የተጣላችሁት?
ዝም ብሎ ነገር ነው። ተይው።
ዝም ብሎ እንዳልሆነ በጣም እርግጠኛ ነኝ። በእኔ ምክንያት ነው የተጣላችሁት?
ኧረ አይደለም።
እሺ በምን ምክንያት ነው የተጣላችሁት?
ዝም ብሎ ነገር ነው አልኩሽ እኮ አይጠቅምሽም።
በእናትሽ እማዬ፣ ቢጠቅመኝም ባይጠቅመኝም ዝም ብለሽ ንገሪኝ።
እሺ በቃ ካልሽኝ እነግርሻለሁ። በቃ
ጨረሳችሁ?
አዎ ጨርሰናል።
ታዲያ እዩን ይዛችሁት አትሄዱም እንዴ?
አይ እዚህ ቢሆን ይሻላል። እዛም ብንወስደው ያው መልሱኝ ብሎ ማስቸገሩ ስለማይቀር እዚሁ ቤት ይዋል።
እና ብቻውን ሊሆን ነው
እንዴ? አንተ አለህ አይደል እንዴ?
እኔም አሁን ትንሽ ቆይቼ እወጣለሁ፣ ቀጠሮ አለኝ።
ችግር የለም። አንተ ብቻ ምሳውን አብልተው ሂድ። እኛ 9 ሰዓት አካባቢ ስለምንመለስ ከዛ ቤት እየተጫወተ ይጠብቃል።
እሺ የተከበሩ ቻው።
ስመለስ ምን ይዤ ልምጣ?
ከረሜላ።
ከረሜላ ወይስ ከዘራ?
አንቺ እኔን እንደዚህ የምትናገሪኝ?
አዎ። ቻው በቃ።
ኧረ አንቺ ልጅ ቶሎ ነይ።
መጣሁ። እማዬ።
ወይ እኔ ልጅ፣
አክስቴ ቤት ቀየረች እንዴ?
ኧረ አልቀየረችም።
እና ታዲያ ለምንድን ነው በዚህ በኩል የምንሄደው?
ለካ አልነገርኩሽም። አክስትሽ ጋር እኮ አይደለም የምንሄደው።
እና የት ነው?
አባትሽ ጋር።
አባትሽ ጋር?
አዎ አባትሽ ከውጭ መጥቷል።
እንግዲህ ከዛ በኋላ ነው እንደዚህ ሆነ።
ጠገብክ?
አዎ።
እንዴት ነበር? ይጣፍጣል አይደል?
አዎ ይጣፍጣል።
በቃ ጠዋት ደግሞ አረበው ጋር ወስጄ ቆንጆ ጨጨብሳ ጋብዝሃለሁ። እሺ?
እሺ።
በቃ ሂድ እጅህን ታጠብና እንቅልፍህን ተኛ።
እሺ፣ ደህና እደር።
ደህና እደር የኔ ቆንጆ። ዋ።
ቆይ አሁንም አንድ ያልገባኝ ነገር አለ። ለምንድን ነው አባቴ እንዳገኘው አልፈለገው? ከዚህ በፊት እሱ አልነበረ እንዴ አባትሽን አገኙ እያለ ጨቀጭቀኝ የነበረው?
አዎ፣ ግን ባለፈው ዓመት ተስፋዬ መጥቶ ከሄደ በኋላ ድጋሜ እንዳላገኘው አስጠንቅቆኝ ነበር።
ለምን?
ምክንያቱ ምንም አያደርግልሽም። ግን እሱም ቢሆን እውነት አለው።
እውነታ ካለው ታዲያ ለምን ድጋሚ ያገኘሽው?
እንዴ ለአንቺ ብዬ ነዋ። ምንም ቢሆን እኮ አባትሽ ነው።
አባቴ አይደለም፣ አባቴ ዳዊት ብቻ ነው።
በምንም ተአምር እንድታገኘው አልፈልግም። ይህ ሰውዬ እኮ ባለትዳር እንደሆንሽ እያወቀ ከንፈርሽ ሊስምሽ የሞከረ ነገ ደግሞ ምን ሊያደርግ እንደሚችል ማሰብ እኮ በጣም ቀላል ነው።
እሱማ ልክ እኮ ነህ። ግን ቆይ የአቢጌል ጉዳይስ?
ሲጀመር አንድም ቀን እኮ ፈልጓት አያውቅም። እሱ እሷን የሚፈልጋት አንቺን ለማግኛ ብቻ ነው።
አዎ፣ ግን እኮ ምንም ቢሆን አባቷ ነው።
እኔም እኮ አባቷ ነኝ። ከዩ ለይቼ እንደማላያት ታውቂያለሽ አይደለም?
አውቃለሁ፣ ግን ደግሞ
ሀሳብሽ ይገባኛል። ከአባቷ መራቅ የለባትም ብለሽ ነው። ግን በቃ እኔ ነኝ አባቷ። ከዚህ በኋላ ሌላ አባት አያስፈልጋትም። ደምውልሽ ከዚህ በኋላ ተመልሶ ወደ እኛ ህይወት ውስጥ እንዲመጣ አልፈልግም። እሷንም ማግኘት ከሆነ የሚፈልገው በእኔ በኩል ብቻ ነው የሚያገኛት።
እሺ፣ ለነገሩ ከዚህ በኋላ አንድ ዓመት ቆይቶ ስለሚመጣ እስከዛው ድረስ ሌላ አማራጮች እንፈልጋለን።
ጥሩ፣ ግን አንድ የማይለወጥ ነገር አለ።
ምንድን ነው እሱ?
ከዚህ በኋላ በፍጹም እሱን ማግኘት አትችይም።
አባዬ አልጨረስክም እንዴ?
አዎ አልጨረስኩም። ምን ነው?
አይ ሰዓት እንዳይረፍድ ብዬ።
አይ አይረፍድብህም። ገና 2 ሰዓት ነው። ይሄ ነገር ደግሞ አይለቅም እንዴ? ኡፍ!
እንዴ ለምን አጃክስ አትጠቀም?
አጃክስ ያስለቅቀዋል እንዴ?
አዎ ያስለቅቀዋል።
የት ነው ያለው አጃክሱ?
እኔ እንጃ።
እና አጃክሱ ያለበትን ቦታ ሳታውቅ ነው እንዴ ተጠቀም የምትለኝ?
እንዴ ሱቅ አለ እኮ ገዝቼልህ ልምጣ?
ኧረ ተው ተው ይቅር። እንደውም ዛሬ ምሳ ዕቃ ይዘህ አትሄድም።
እና ምሳ ምን ልበላልህ?
በርገር በርገር takeaway ይደረግልህና በርገር ይዘህ ነው የምትሄደው።
የምርህን ነው አባዬ?
አዎ የምሬን ነው።
Yes።
ሂድ በቃ መጣሁ።
ኧረ ይህች ልጅ አንድ ነገር ቢልኝ እሄዳለሁ እያለች እኮ ነው።
የት ነው የምትሄደው? አብጌ የት ነው መሄድ የፈለግሽው?
አባትና ወንድሜ ጋር።
እንዴ እሱማ በፍጹም አይሆንም።
ለምንድን ነው የማይሆነው?
እንዴ ተጣልታችሁ አይደል እንዴ መጣችሁት?
እና ለዘላለም ነው እንዴ የተጣላነው?
አይደለም፣ ግን ቢያንስ ለተወሰነ ጊዜ እዚህ መቆየት አለባችሁ።
ምንም ብትይኝ እዚህ መቆየት አልፈልግም።
አየሽልኝ አይደል ድርቅና።
ይሄ ድርቅና አይደለም። እሺ አንድ የማልሄድበትን ምክንያት ስጡኝና እዚሁ ልቅር። አንድ ሴት ከባሏ ጋር ስትጣላ ባሏን መተው ትችላለች። ልጅ ግን አባቷን መተው ትችላለች?
ዛሬም እኮ አልመጣችም።
ማ?
እህቴ።
እሺ።
ቆይ ግን ምን ሆና ነው?
እኔ እንጃ፣ እኔ ምን አውቃለሁ?
እንዴ ለምንድን ነው የማታውቀው? አባቱ አይደለህም እንዴ?
አዎ አይደለም።
ምን?
ማለቴ አባት ሁሉ ነገር ያውቃል እንዴ?
አዎ አንተ አልነበርክ እንዴ አባት ስለ ልጁ ሁሉንም ነገር ማወቅ አለበት ስትለኝ ነበር?
እሱ ድሮ ነዋ። አሁን ሁሉም ነገር ከእጃችን ወጥቷል። ይሆናል ብለን ወፍ አጠመድን፣ ሳይሆን ቀረና ፈተን ለቀቅን ሲባል አልሰማህም?
አይ አልሰማሁም።
ይኸው አሁን ሰማህ።
ታዲያ ይሄ ከምናወራው ነገር ጋር ምን ያገናኘዋል?
እሱን አስበህ ድረስበት። በል አሁን ተነስ እንተኛ።
እራት አትበይም?
በቃ።
ምን በልተሽ ነው የሚበቃሽ? አንቺን እኮ ነው።
በቃኝ አልኩሽ እንዴ! ለምን አትይኝም?
አንቺ እንዴት ነው እንደዚህ የምታናግሪኝ? እናትሽ መሆኔን ረሳሽው እንዴ?
እኔ እናቴ መሆንሽን መቼም አልረሳሁትም። አንቺ ግን ልጅ መሆኔን ረስተሻል።
ይሄ ደግሞ ምን ማለት ነው?
የአንቺ ልጅ እንደሆንኩት ሁሉ እኮ የአባቴም ልጅ ነው።
አውቃለሁ፣ ግን ደግሞ
ምንም አታውቂም። ብታውቂ ኖሮ ከአባቴ ልትነጥኝ አታስቢም ነበር።
ይኸውልሽ አቢጌል፣ አንቺ ልጅ ነሽ፣ ገና የማይገቡሽ በጣም ብዙ ነገሮች አሉ።
እኔ እኮ በግድ ይግቡኝ አላልኩም፣ ግን የገባኝን ያህል እንድኖር ፍቀጅልኝ እባክሽን።
ይኸውልሽ በጣም መጠንቀቅ አለብሽ እሺ። የሚጎዳሽ መስሎ ከተሰማሽ በሱቅ ስልክ ደውዪልኝ፣ እኔ መጥቼ ወስድሻለሁ። እሺ?
እማዬ እያካበድሽው እኮ ነው። መሄዱ አባቴ ጋር እንጂ ጠላቴ ጋር እኮ አይደለም።
አንቺ ልጅ አርፈሽ ስሚ።
እሺ ቀጥ።
እና ደግሞ ስትተኝ መኝታ ቤትሽን ቆልፊ እሺ።
ለምን?
እስኪ የምልሽን ነገር ዝም ብለሽ እሺ በይ።
እሺ ሌላ የምትይኝ ነገር አለ?
ለጊዜው ምንም ነገር የለም፣ ግን ቢያንስ በቀን አንዴ እየደወልሽ ደህንነትሽን አሳውቂ።
እሺ እደውላለሁ።
እሺ ቻው በቃ።
እዩዬ።
እህቴ።
ደህና ነህ?
ደህና ነኝ። እማዬስ?
አልመጣችም።
ለምን?
አንድ መጨረስ ያለባት ጉዳይ አለ። እሱን ስትጨርስ ትመጣለች።
እሺ።
መክሰስ ልስራልህ እንዴ?
አይ አልፈልግም።
ጠግበህ ነው?
አዎ።
እሺ።
ምንም ነገር ቢሆን ግን መፍቀድ አልነበረብሽም።
እንዴ አላየሻትም እንዴ ካልሄድኩኝ ሞቼ እገኛለሁ ስትል?
እንዴ እና እሷ ያለችው ነው እንደሚሆነው። ቆይ የሆነ ነገር ቢያደርጋት?
እንዴ አንቺ ደግሞ አባቷ አይደል እንዴ ምን ያደርጋታል?
አባቷ ሳይሆን እንጀራ አባቷ ነው። የእንጀራ አባት ደግሞ ምን እንደሚያደርግ ለአንቺ አልነግርሽም።
ዴብን ነው እንደዚህ የምትይው? ቆይ ዴብን በቅርበት አታውቂውም እና ነው? ዴብ እንደዚህ አያደርግም። እሺ እንዴ ከልጁ በላይ እኮ ነው የሚሳሳላት። እንዴት ተንከባክቦ እንዳሳደጋት አታውቂምና ነው ወይስ ረስተሽው ነው?
አልረሳሁትም፣ ግን ደግሞ አሁን ሁሉም ነገር ወደ ነበር ተቀይሯል። ያቺ እንደ ልጁ የሚያያትን አቢጌል እንኳን ዲቃላ ብሎ ጠርቷታል።
እንደዛ ያለው ጠጥቶ ስለነበርና ስለተናደደ ነው።
እኔም እያልኩ ያለሁት እሱን ነው። አሁንም ቢሆን ጠጥቶ የሚያደርገው ነገር አይታወቅም።
እባክሽ በቃ ዝም በይ።
እሺ ዝም እላለሁ፣ ግን በደንብ አስቢበት።
እዩ እዩ ና።
አቤት።
ዛሬ የቤት ስራ አልተሰጠም እንዴ?
አይ ተሰጥቶኛል። እዛው ላይ እኮ አለ።
እና የቤት ስራ እያለ ነው መኝታ ቤት ገብተህ የምትጫወተው? በላውን ስራ።
ኧረ እህቴ አምባገነን እየሆንሽብኝ ነው።
በላውን ወሬውን ትተህ ስራ አልኩህ እኮ። ደግሞ ከመቼ ጀምሮ ነው እንደዚህ የተበላሸው?
እናንተ ከሄዳችሁ ቀን ጀምሮ።
እኛ እኮ ከሄድን ሳምንት እንኳን እኮ አልሞላንም።
ለመበላሸት አንድ ቀን እኮ በቂ ነው።
ችግር የለውም። አሁን እኔ መጥቻለሁ። ሁሉም ነገር ወደ ነበረበት ይመለሳል። እሺ?
አይመስለኝም። አንዳንድ ነገሮች የግድ የማሚ መምጣት የሚፈልጉ ናቸው።
እዩ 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 እዩ።
ምን ሆነሽ ነው? ምን ሆነሽ? አይዞሽ ልጅሽ ምንም አልሆነችም። ገና እኮ ሌሊት ነው። ተረጋጊ። ምንም አልሆነችም ልጅሽ። አይዞሽ አይዞሽ፣ ሌሊት ነው። ተኛ። አይዞሽ አይዞሽ፣ ተኝ ተኝ ተኝ፣ ሌሊት ነው። አይዞሽ አይዞሽ፣
እሺ በቃ።
አባዬ ግን በጠዋት የት ሄዶ ነው?
እኔ እንጃ። በጠዋት ተነስቶ መውጣት ጀምሮ ነው ወይስ ዛሬ ብቻ?
ዛሬ ብቻ ነው። ትምህርት ቤት እራሱ እኮ የሚወስደኝ እሱ ብቻ ነበር።
እና ዛሬ ምን ሆኖ ነው በሌሊት የወጣው?
ምን አልሽኝ?
አይ ምንም።
እማዬ።
እዩዬ። ደህና ነህልኝ ልጄ? እንዴት ነህ የኔ ጣፋጭ ልጅ?
አዎ ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ።
ለሁል ጊዜ ነው የመጣሽው አይደል?
አይ አይደለም፣ ተመልሼ እሄዳለሁ።
እንዴ ለምን?
ገና ስራዬን አልጨረስኩማ።
እሺ መቼ ነው የምጨርሽው?
እኔ እንጃ አላወቅኩም የኔ ልጅ፣ ግን እንደጨረስኩኝ ቶሎ ነው እሺ የምመጣው።
እና ተመልሰሽ የምትሄጂ ከሆነ ለምን መጣሽ? የእውነቴን እኮ ነው። ቆይ ምን አይነት ስራ ቢሆን ነው ከቤተሰብሽ የሚያስርቅሽ?
አንቺ ምንድን ነው የምታወሪው?
እኔ ጥያቄ እየጠየኩሽ ነው።
የመጣሁት አንቺን ለመውሰድ ነው። ሌላውን ደግሞ ቤት ገብተን እናወራለን። እሺ?
ማለት የት ነው የምትወስጂው?
የትም ወስድሽ ይመስልሻል? ሰሞኑን የነበርሽበት ነው።
አይ እኔ እዛ መሄድ አልፈልግም።
ማን ፍላጎትሽን ጠይቀሽ የግድሽን ትሄጃለሽ።
አልሄድም።
ትሄጃለሽ።
ቆይ ለምንድን ነው የምትሄደው?
ይኸውልህ እዩዬ፣ አንድ መጨረስ ያለብን ጉዳይ አለ። እሺ፣ ለዛ ነው።
ምንም የምንጨርሰው ጉዳይ የለም። አልሄድም።
አቢጌል፣
በቃ መሄድ ካልፈለገች ተያት። እኔ ደግሞ የትም እንድትሄድ አልፈልግም።
እዩዬ፣ አንተ የማይገቡ በጣም ብዙ ነገሮች አሉ። ለዛ ነው። እሺ።
ይኸውልሽ አይገቡትም ብለሽ የምታስቢያቸውን ነገሮች እንድነግረው ማትፈልጊ ከሆነ ትተሽኝ ሂጂ። እኔ ከወንድሜና ከአባቴ ተነጥዬ መኖር አልፈልግም።
እስከ መቼ ነው በእንደዚህ አይነት ሁኔታ የምትቀጥይው? ወይ ተስማምተሽ ወደ ቤትሽ ግቢ፣ አሊያም ደግሞ ፍቺ ጠይቀሽ ህይወትሽን ቀጥይ።
ፍቺ?
አዎ ፍቺ። አሁንም እኮ ህጋዊ ያላደረጋችሁትም እንጂ ፍቺ ላይ ናችሁ። ግን የሚያሳዝነው አንቺ ሁሉንም ነገር ስታጪ እሱ ምንም ያጣው ነገር የለም።
እሱማ አንድ እምነቱን አጥቷል እኮ። ከዚህ በኋላ ምንም ነገር ቢያጣ ምንም ግድ አይሰጠውም።
አይምሰልሽ፣ ሁሉንም ነገር የምታውቂ ቦታው ላይ ስትሆኚ ነው።
እኔ ደግሞ ቦታው ላይ መሆን አልፈልግም።
ማለት?
መፋታት አልፈልግም።
እሺ እንደዛ ካልሽ ደግሞ ወደ ቤትሽ ግቢያ።
አልገባም። ራሱ ገፍቶ እንዳባረረኝ ራሱ እስኪመልሰኝ ድረስ ጠብቀዋለሁ።
ካልመለሰሽስ?
ይመልሰኛል።
አንቺ እስካሁን አለሽ? ቆይ ግን ምን አድርግ ነው የምትይ? አንቺን ሽሽት በጠዋት ወጥቼ እስከ እኩለ ሌሊት አምሽቼ ከመግባት ውጪ ምን እንደሆነ ነው የምትፈልጊው? ቆይ ለምንድን ነው ሰላሜን የማትሰጪ?
ቆይ ለምንድን ነው የምትሸሸኝ? ምን አደረግኩ?
ምን አደረግኩ?
አሁን ምን አደረግኩ?
ከዚህ በላይ ምን ልታደርጉኝ ነው የምትፈልጉት? እኔ ከልቤ ሳምናችሁና ስወዳችሁ፣ እናንተ ግን እምነቴ እንደዚህ ቅርጥፍ አድርጋችሁ በላችሁ። እኔ እኮ እንደ ልጄ ነው የማይሽ የምወድሽ ያልኩሽ እኮ ከልቤ ነበር። አንቺ ግን በአፍሽ እወድሃለሁ እያልሽ በልብሽ ግን ከዳሽ።
አልከዳውም። ሁሌም ቢሆን እኮ አንተ አባቴ ነህ።
ትሽ ይሄ ባዶ ሽንገላሽን እዛ ውሰጂና ጣይ።
ማርያምን ምሬን እኮ ነው። ቆይ የት የማውቀውን አባት ነው ከአንተ አስበልጬ የማወዳደረው? ሲጀመር አንተ ሂጂ እያልከኝ አልነበር እንዴ የማገኘው?
እሱ ድሮ ነዋ። እንደዚህ እንዳሁኑ ዘርሽን መምረጥ ሳትጀምሪ በፊት።
አሁንም ቢሆን ምንም አልተለወጠም። ደግሞ ያን ቀንም አክስቴ ጋር መሄድ መስሎኝ ነው የተሸወድኩት እንጂማ እሱ ጋር እንደሚሄድ ባውቀው ኖሮ አስቀድሜ እነግርህ ነበር።
አሁን እንደዚህ ስላልሽ የማምንሽ ነው እንዴ የሚመስል? ማምንሽ ይመስልሻል? ፈጣሪ በራሱ ጊዜ ባያዋርዳችሁ ኖሮማ እናንተ እየተደበቃችሁ ይሄኔ ስንት ጊዜ እዚህ ሰውዬ ጋር እንደሄዳችሁ አምላክ ብቻ ነው የሚያውቀው።
አረ እኔ ከዛን ቀን ውጭ አግኝቼ አላውቅም።
መቼም አላምንሽም እባክሽ።
ቆይ ለምንድን ነው የማታምነኝ?
አላውቅም። እንግዲህ ምናልባት እንደ አባትሽ በራሴ ስለማልተማመን ይሆናል። ለማንኛውም ደህና ደሪ።
እራት አትበላም?
አፈር ብይ።
አባዬ፣ አባዬ፣ አባዬ፣
ምንድን ነው?
ቁርስ ደርሷል።
አልበላም፣ ይዘሽ ውጪ።
ለምን?
ምን ማለት ነው? ለምን ማለት? ካልፈለግኩ መብት አይደለም እንዴ?
መብት ነው፣ ግን ሽሮ ፍትፍት ስለሆነ አሁን ብትበላው ጥሩ ነው ብዬ ነው።
አልበላም፣ ይዘሽ ውጪ።
ሰላም ለዚህ ቤት።
አባዬ።
የኔ ልጅ ዋ አባትሽን ሰላም አትይም እንዴ? ነው ወይንስ እኔ መጥቼ ሰላም ልበልሽ? እንዴት ናችሁ? ጥናት እያጠናችሁ ነው?
እንዴት ናችሁ?
ደህና ነን።
የኔ ልጅ ምን ሆነብኝ ነው እንደዚህ ጠቋቆርከው? ደክሞሃል እንዴ?
እኔ ግን ድካም አይመስለኝም እንደዚህ ያጠቆረው።
አሞህ ነው እንዴ?
ኧረ አላመመኝም።
ህመም አይደለም።
እና ምንድን ነው?
ናፍቆት ነው።
ናፍቆት?
አዎ ናፍቆት። እናቱ በጣም ናፍቀዋለች እና ደግሞ ወደ ቤቷ የምትመለስበትን ትክክለኛውን ቀን ማወቅ ይፈልጋል አይደል?
አዎ። መቼ ነው ስራሽን ጨርሰሽ ወደ ቤት የምትመለሽው?
ስራ አይደለም ኩርፊያ ነው። መቼ ነው ኩርፊያሽን የምትጨርሺው በላት።
አንቺም እንደምትቀባጥሪ።
እየቀባጠርኩ አይደለም፣ እውነቴን ነው። ከአባዬ ጋር ስለተጣላች ነው ወደ ቤት የማትመጣው።
አንቺ አይነ ስብሽን ነው ማጠፋልሽ።
እማዬ።
ይቅርታ የኔ ልጅ፣ ስሜታዊ ሁኜ ነው። እመኑኝ እሺ፣ ትንሽ ጊዜ ብቻ ሁሉም ነገር ወደ ነበረበት ይመለሳል።
እሺ።
አቢጌል፣ አንቺ ደግሞ መኝታ ክፍል መሳቢያ ውስጥ document አለልሽ፣ እሱን ታመጭልኛለሽ። እሺ?
የምን document ነው ያለው?
የትምህርት ማስረጃዬ ነው። ሰሞኑን አንዳንድ ቦታዎች አመለክታለሁ።
እና አባዬ ሳያውቅ ነው ይዤልሽ የምመጣው?
እንዴ ምን ችግር አለው? የራሴ document እኮ ነው።
ቢሆንም እሱ ሳያውቅ እቃውን ብነካ ደስ አይለኝም።
እኔን ሳልታዘዝም ስትይ ደስ የሚለኝ ይመስልሻል? ጭራሽ እናትሽ መሆኔንም ረሳሽው? ሰሚኛለሽ? አሁን ምንም አይነት ሀሳብ አልፈልግም። ዝም ብለሽ ያልኩሽን ብቻ ታደርጊልኛለሽ።
ወይኔ ላምጣልሽ እንዴ?
ኧረ ራሷ ታመጣዋለች እንዴ! ዝም ብላ ስለግም እኮ ነው። በጣም ቀላል ነገር ነው። እሺ ያዘዝኳት።
ዲቃላዋ ልጅሽን የት አደረግሻት እያልኩሽ።
ሰውዬ ስነ ስርዓት ያዝ። ልጄ ዲቃላ አይደለችም። እሺ እኔ እንደፈለክ መናገር ትችላለህ። ልጄን ግን ከዚህ በኋላ ዲቃላ ስትላት እንዳልሰማ።
ኧረ ተይ፣ ዲቃላ አይደለችም እንዴ? አንቺ ደደብ፣ ምንድን ነው ያደረግሽው?
የሚገባህን የሰጠውክ። ከዚህ በኋላ ልጄን ዲቃላ ስትላት እንዳልሰማ። እኔን እንደፈለክ ማድረግ ትችላለህ። ልጄን ግን ምንም ነገር ስትናገራት መስማት አልፈልግም።
አሁን ምን እንደማደርግ አሳይ።
ጉዳይ ከኔ ጋር ነው አይደል? ስለዚህ እኔ ጋር ያለብህን ችግር ከኔ ጋር ጨርስ። ልጄን ግን እንድትነካት አልፈልግም።
እባክህ። አባዬ።
ዝጊ አንቺ። አባዬ አትበይኝ። ሂጂና እዛ አባትሽን ፈልጊ። እኔ እንዳንቺ አይነት ልጅ የለኝም። በልሽ ከጨረስክ አሁን ተነስ እንሂድ። ዛሬ እኔና እዩ ብቻ ነው የምንሄደው። አንቺ አትሄጂም። ምንም የምናወራው ነገር የለም። አይደለም ላወራሽ ሳይሽ ራሱ ታስጠይኛለሽ። ይሄ ደግሞ ለልጅሽም ይሰራል። በጣም ነው የምታስጠይው። አቢጌል የኔ ልጅ፣ ልጄ በጣም እኮ ነው የምወድሽ የኔ ልጅ። እስከ ዛሬ ድረስ ግን አስቀየምኩሽ አይደለም? ተቀየምሽና? አሁን አትቀየሚኝ፣ እንጫወታለን፣ የፈለግሽውን ነገር እናደርጋለን። ከዚህ በኋላ ደግሞ አላበሳጭሽም። እሺ? አንቺን የሚያበሳጭ ምንም ነገር አላደርግም። እሺ? እሺ የኔ ልጅ። ከአሁን ደግሞ አልሞትም፣ አልሞትኩም፣ ከአንተ ጋር ነኝ፣ አንተ አባቴ ነህ በይኝ። እሺ? እሺ የኔ ልጅ፣ ጎበዝ ልጄ። ደግሞ እንዴት ነው የምታምሪው እዚህ ጋር! ውይ ልጄ። እኔ እኮ በጣም እኮ ነው የምወድሽ የኔ ልጅ። አልሞትሽም አይደል? አለሽ? ቆይ ቆይ፣ እያወራችኝ እኮ ነው። ቆይ እስክታወራኝ ድረስ ማውራት ነው የምፈልገው። ቆይ ቆይ፣ ልታወራኝ ነው። ተያት ተያት። ያት ስትስቅ ስትስቅ ያት።
መጀመሪያ መድኃኒት መውሰድ አለብህ።
መጀመሪያ እሷን ካወራኋት በኋላ ነው መድኃኒት።
መጀመሪያ መድኃኒቱን ውሰድና ከዛ በኋላ ታወራታለህ። እሺ?
እሺ፣ በኋላ አብረን እናወራታለን። እውነት? እሺ፣ እስቲ promise።
Promise። እሺ። መጀመሪያ ግን መድኃኒቱን ውሰድ። እሺ?
እሺ።
አሁን ተኛ። እሺ? ትንሽ ነው።
እንዴ አሁን እናወራታለን አላልሽኝም እንዴ?
አዎ ብዬሃለሁ፣ ግን መጀመሪያ ትንሽ ተኛና ከዛ ስትነሳ እናወራታለን። እሺ?
ከዛ በኋላ እናወራታለን። Promise?
አዎ።
እሺ። ሲነሳ ያወራሻል በያት። እሺ እሺ።